ሰላም ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ቻሉ የተባሉት የተወደዱት ብዙም prank የማይሰሩት እንደዚህ አይነት ነገር የማይሰሩት ዛሬ ደግሞ እኛ ስለምን ይቅርብን ብለው ሀይሚና ብሩኬ እንለያይ እያሉ መጡላችሁ እላችኋለሁ። እኛ ስለምን ይቅርብን፣ ለምን ይቀርብናል እንለያይ ብለው ጉድ አለ ትለዋለሽ፣ ጉድ አለ የማልነግር ሰው ከሰው ከምሰማ ከኔ ስማ ብላው ነበረ። በስልክ ነው የምነግርህ ብለው ቆጭ አለች። እንግዲህ ሀይሚዬ ምን ይሆን ጉዱ? እስኪ እኛ የምንስማው፣ እኛ የምንስማው። መቼም የዘንድሮ ጉድ አላልቅ ብሏል። የዘንድሮ ጉድ አላልቅ ብሏል። አይታችኋል። ትናንትና በተሰላው ብሎ ፍቅርና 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 አብርሽ በሰሩት ቪዲዮ እናቴ የሩታ አድናቂዎች ነጠላቸውን ሲያዘቅዝቀው ሲያለቅሱ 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 ቲክቶክ መንደር ማለት ነው። አሳዘኑ። በቃ ነጠላቸውን ዘቅዝቀው ሲያለቅሱ ሲያለቅሱ በቃ አብርሽና ሩታን የሚያደንቁት ሲያለቅሱ ነበር። ዛሬ ደግሞ እንግዲህ ሀይሚና ብሩኬን የምትአደንቋቸው ነጠላቸውን ዘቅዝቃቸው ስታለቅሱ እንዳታሩ ብዬ እኔ ያስተላልፋለሁ። እኔ እህታችሁ እያስተላለፍኩ ነው። እነሱ ተለያይተው አይለያዩም። ውሸታቸው ነው። Prank እየሰሩብን ነው። ቻናላችን ለምን ይቀዝቅዝ ብለው እየተጫወቱብን ነው። እና እንዳታለቅሱ እኔ ነግሬያችኋለሁ። አታልቅሱ። እንዴ እናንተ ለምን የሚያስለቅስ ነገር ሞልቷል እኮ። ማልቀስ ተፈለጋችሁ እናቴ ኑሮም ያስለቅሳል። ስለዚህ አታልቅሱ፣ አታልቅሱ፣ አታልቅሱ። እኔ የምመክራችሁ ልቅሶ ልቅሶ አታልቅሱ ብዬ ነው። እና በጣም በሚገርም ሁኔታ ዛሬም ሀይሚና ብሩኬ እንለያይ ታሪክ አለ የማልነግርህ። ስለዚህ ከአንተ ጓደኞችን ጋር ከምጣላ፣ ቅርብ ጓደኞች ጋር ከምጣላ፣ ታሪኬን የሚያውቁት ጓደኞች ጋር ከምጣላ አንተው ነግሬህ አንተው ብታሰናብተኝ ይሻልሃል ብለው ነበረ። ንገሪኝ እያላት እያስገደዳን ነበር። እሷም አልተናገረችም ማለት ነው። አልተናገረችም። አይ አይ እንዲሁ ሀይሚዬ ምን ይሆን ችግሩ? ሀይሚዬ ተይ እንጂ ኧረ ተው አትለያዩ፣ ተው ተው፣ መለያየት አበዛችሁ ቡታጀራዎች። ምን ነው ውኝ ብላችሁ ደብቁኝ ደብቁኝ አትበሉ። አንቺ ደግሞ ስትደነቂ ስትደነቂ እንደ ሀይሚዬ ስሉ እያልን እያደነቅንሽ እንደዚህ ታደርጊያለሽ። ከማናንሼ ነው እንዴ? ከማናን ሳለሁ እኔ ነው እንዴ? ሁ ጉድ እኮ ነው። ጉድ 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 ትላላችሁ። እንግዲህ ታሪክ የጉድና ጅራት ወደ ኋላ ነው ነው የሚባለው፣ እንደሱ መሰለኝ የሚባለው። እና ያው እንደዚህ እያደረጉ ነው ማለት ነው። በጣም ነው የሚያሳዝነው ማለት ነው። የሰው ልጅ ማለት ነው። የሰው ልጅ ሁል ጊዜ ተስፋ መቁረጥ የለበትም። እውነቴን ነው የምላችሁ። ተስፋ ተቆረጣችሁ ተስፋቸውን ተልተላላችሁ እና ብሩኬና ሀይሚ ደግሞ እንደዚህ መሆን የለባቸውም ብዬ ነው የማስበው። ማለት ሁላችንም ስለምንወዳችሁ ጥሩ ነገር ነው የምትሰሩት። እስካሁን ድረስ የሰራችሁት ብዙም ክፉም የሚያስከፋ አይደለም። አሁን የከፋው የሩታና የአብርሽ ሆኗል እንጂ የነ ፍቅር ሆኗል። እንግዲህ ያው ፈዋድም ወጥቶ በሰራው ቪዲዮ ነው ይለይላችሁ ብለው ፍቅርና አብርሽ አብረው የሆኑት ከ2 ዓመት በኋላ እናንተም ማን እንደሆነ የድሮ ጓደኛሽን ይዘሽ ብቅ በይ እያሏት ነው ሩታንም። ዛሬ እንግዲህ ማንን ይዛ ብቅ እንደምትል እናያለን ማለት ነው። ያው ዳኒ ነው፣ ዳኒን ይዛ ብቅ ትላለች። ሌላ ማንን ሌላ እኔ እንጃ። እና ውድ ቤተሰቦቼ እንትን አትበሉ ማለት ነው። ለገንዘብ ብላችሁ ብዙ ነገሮች አሁን የሩታ እናት አሁን ወደ አዲስ አበባ ልመጣ ነው ብለዋል። አብርሽ ስነ ስርዓት ያዝ፣ አደብ ያዝ እያሉህ ነው። አደብ ያዝ፣ እኛ ተዛምደናል፣ እኛ ብዙ ነገር እንትል ብለናል። ይህ ድግሳቸውን አብልተው አብልተው እኮ ነው አሁን ጉድ የሰራቸው ማለት ነው እያሉ ነው። አብርሽም ብትታገስ ይሻልሃል፣ ሩታም ብትመለሺ ይሻለሻል ብዬ ነው የማስበው። ፍቅርና ብሩኬ ደግሞ ተለኞች ናቸው። ሰሞኑን እንግዲህ ቀዝቀዝ ብለው ነበረ። ብሩኬና ሀይሚ ዛሬ እንለያያለን ብለው ብድግ ብለው ተነስተዋል ማለት ነው። እንለያይ በቃ እኔ አልሆንህም፣ እኔ የረከሰች ሴት ነኝ ብላለች። እኔ የረከስኩ ሴት ነኝ፣ ላንተ አልሆንም፣ እኔ አልመጥንህም ብለዋለች። ምንድን ነው ያረከሰች? ኧረ ውይ ሴቱ ረከስን እያላችሁ በገዛ እጃችሁ ናራችሁን እንትን አትበሉ ማለት ነው። ሴት ልጅ ረከስን አይባልም። ሴት ልጅ ርካሽ ነኝ አይባልም። እኔ ውድ ነኝ እያላችሁ ጉላችሁ እንፉ እንጂ ረከስን እያላችሁ እንኳን ወንዶች ረከስን ብላችኋቸው እንደውም ሊያረክሷችሁ ይችላሉና እንደዚህ ተስፋ አትቁረጡ እህቶቼ ነው የምላችሁ። ሀይሚዬም እንግዲህ የረከስኩ ሴት ነኝ፣ እኔ ለአንተ አልሆንህም፣ ጓደኛ ከሚነግርህ ከጓደኛህም ጋር መጣላት አልፈልግም፣ እኔ ሰልችቶኛል፣ መጣላት አልፈልግም፣ ነገረህ አልነገረህ እያልኩኝ ስጋቱም ገሎኛል እያለች ነው። ምን እንደሆነ ነገሩ እኛም አልገባንም። በሚቀጥለው ቪዲዮ እንጠብቃለን ማለት ነው። ያው እኛ መቼም ለመጠበቅ ልባችንን አቆመን አንደኞች ነን። ያ ግን ነጠላ ዘቅዝቀን አናረክስም እንደ ሩታ አድናቂዎች ማለት ነው። የሩታ አድናቂዎች አይታችኋቸዋል። በቲክቶክ ነጠላ ፎቶቸውን ለጥፈው ነጠላ ዘቅዝቀው ሲያለቅሱ ነበር፣ ልክ እንደ ሞቱ አድርገው። እኛ ደግሞ አናለቅስም አናለቅስም ማለት ነው። አረ ለምን እናለቅሳለን? እናለቅሳለን እንዴ? ያለኛ እናለቅስም እንዴ? እናንተ prank በሰራችሁ ቁጥር እኛማ ታለቀስ ሞትን እኮ። ምን ነው ምን ነው አይናችን ኑሮ የሚያስለቅሰን አንሶን ደግሞ እናንተ ታስለቅሱን። እስቲ ለእናንተ ደግሞ ነጠላ ዘቅዝቀን እናልቅስ እንዴ? ኧረ ተው፣ ስነ ስርዓት ያዙ። ነጠላ ዘቅዝቀን እናልቅስ እንዴ? ምን ሆናቸው ነው? ምን ሆናቸው ነው እናቶቼ? ተው እንጂ ተው፣ አታብዙት። የበዛ አልመሰላችሁም እንዴ? እኛ ነጠላ አዘቅዝቀን የምናረቅስበት ነገር የለም። ስትፈልጉ ተፋቀሩ፣ ስትፈልጉ ተፋቱ፣ ስትፈልጉ ተጋቡ። እኛ አያገባንም። አሁን አንቺ ቆይ እንዴ በነሩታ ቀንተሽ ነው እንዲህ ዛሬ የረከስኩ ሴት ነኝ፣ እኔ አልፈልግም፣ እኔ አልሆንህም፣ ሌላ ሰው ተሚነግርህ ብለሽ እንደዚህ ለመለያየት ቆርጠሽ የተነሳችው? ኧረ ተይ ሀይሚ ተይ ተይ ተይ፣ ብሩኬ ይሻልሻል። ብሩኬ ጥሩ ልጅ ነው። ብሩኬ ጥሩ ልጅ ነው። እንደ ሌሎቹ አይደለም። እንደ ቡታጅራዎች እንደናብርሽ የድሮ ፍቅረኛውን ይዞ አልመጣም። እንደ ነገሩ ሊያመጣ ይችላል። አንቺ እንግዲህ የረከስኩ ሴት ነኝ ስትዩ ምን ያደርጋል ብላችሁ ታስባላችሁ? እና ትናንትና በጣም ነው የገለመኝ ማለት ነው። በአብርሽ እና በሩታ ያዘኑ ልጆች ነጠላ ዘቅዝቀው ሲያረቅሱ ፎቷቸውን ለጥፈው ቁጭ ብለው ሲያድሩ እንቅልፋቸውን አጥተው ሁላችንም የማዳምን ስራ እናውቀዋለን ማለት ነው። ያንን እንቅልፍሽን አጥተሽ ስታለቅሽበት ያደልሽው ጠዋት ተነስተሽ የማዳም ስራ ደም ሲያስተፋሽ እናይሻለን። ስለዚህ ነጠላሽን ዘቅዝቀሽ ተምታለቅሽ የእነሱን ፎቶ ለጥፈሽ ተምታለቅሽ እንዳላየሽ ያል አትይም። ምን አገባሽ? ምን አገባኝ? እኔ ምን አገባኝ? የምን ነጠላ ዘቅዝቄ ማልቀስ ነው? ታየኋችሁ አይበቃችሁም እንዴ? ታለቀስኩላችሁ ደግሞ ምን ልታረጉኝ ነው እንዴ? እኔ አላለቅስም። ለምን መሰላችሁ? ሆ ደግሞ ለምን ላልቅስ? ለእነሱ የማፈሰውን እንባ እናቴ ብቆጥባት አይሻለኝም? ስለዚህ አታልቅሱ እህቶቼ፣ አታልቅሱ። ስራችሁን ዝም ብላችሁ ብትሰሩ ይሻላል። እነሱ እኮ ስራ እየሰሩ ነው፣ እንደኛ እኮ እያጨበጨቡ አይደለም እናቶቼ። እነሱ እኮ ስራቸውን እየሰሩ፣ እነሱ እኮ ዶላራቸውን እያፈሱ ነው እንጂ አሁን አንቺ አዘቅዝቀሽ ነጠላሽን አልቅሰሽ ዓይንሽን አሳብጠሽ እንባሽን በአሁን በተወደደ እንባ አፍሰሽ ምን አገኘሽበት? ምን አገኘሽበት? ምን አገኘሽበት? ቲክቶክ ላይ ቁጭ ብለሽ ነጠላሽን ዘቅዝቀሽ አለቀሽና ሩታና አብርሽን ልታስታርቂያቸው ነው እንዴ? ነው እንዴ? በይ እንግዲህ ዛሬም ሀይሚና ብሩኬ ተጣልተዋል፣ ተለያየን ብለዋል። ዛሬም ስታለቅሱ እንድትውሉ ስታለቅሱ እንድታድሩ እሺ። እነሱ ከዶላሩ 10 ሳንቲም ምናምን ይሰጡሻል። አንቺ አለቀሽና እነሱ እኮ አውቀው ነው እናቴ ቻናላቸው ቀዝቀዝ ሲል ምን ነው የማዳም ቅመም ቁጭ ብላ እያለቀሰች እኔ መሀለቧን ይዛ ስታይ ታድራለች ብለው ቁጭ ብለው ይሰሩላችኋል ማለት ነው። ውሸታቸውን ነው ብታው። ነገ ደግሞ ሌላ ነገር ይዘውላችሁ ይመጣሉና አታልቅሱ፣ አታልቅሱ፣ አታልቅሱ እላችኋለሁኝ። እኔ በበኩሌ አላለቅስም፣ አያለው።
የሚሰማኝን comment እጥፋለሁ። አትጫወቱብን ብዬ comment እጥፋለሁ። አለቀ። ከዛ ውጭ እፈተፍታለሁ። ከዛ ውጭ ለምን ብዬ ነው የማለቅሰው? በአሁኑ ጊዜ እንባዬን ላፈስ አቧራው የሚገባበት ይበቃዋል። አይኔ እናቴ እንኳን እንማፈሱበት። ስለዚህ ምን አስለቀሳችሁ? ምን ቤት ናችሁ እናንተ የምታለቅሱ? ነጠላ ዘቅዝቃችሁ ምን ቤት ናችሁ? ፎቶ ለጥፋችሁ ቁጭ ብላችሁ የምታድሩት ማለት ነው። ጠዋት ተነስተሽ እዛ ጋር ስትዳፊ ታለፍያለሽ። ልነሳ ልነሳ እያላችሁ እናንተ አሁን የአረብ ሀገርን እንትን ሳስበው ማለት ነው። ጠዋት እንደው እንቅልፌ አሁን እኮ ብታው በሌሊት በቃ በሌሊት ነው የምነቀው። እዛ ሁኜ እኮ ብታው ምን እንደሚያደርግ ታውቃላችሁ? ልነሳ ስል ስራ እንዳለኝ ያውቃል። እንቅልፉ ማውቁ ሲያዳፋኝ ኢትዮጵያ ተገባው ግን እንቅልፍ ቁልጭ እምቢ። አይገርማችሁም? እንዲህ እኔን እያያችሁ ተቀጡ ማለት ነው። አሁን እሱን ሳስብ እንቅልፌን አስባለሁ ማለት ነው። ማለት ለምን እንደሆነ አላውቅም። እዛ ልነሳስል በቃ የሚጫጫነኝ ነገር አለ። እዚህ ግን ኢትዮጵያ የተመጣው በቃ ልክ እንደዛ እንደ ቁልጭ ብዬ ብታው በሌሊቱ 11 ሰዓት ብድግ ስል ምንም እንቅልፍ የለ ምን የለ ምን የለ ምን የለ በቃ ቁልጭ እላለሁ ማለት ነው። እዛ ግን እያዳፋኝ እያዳፋኝ ሶስት አዳፍቶኝ በአራተኛው ነው የምነሳው። እኔ እውነቴን ነው የምናገረው። ስለዚህ እንቅልፋችሁን ብተኙ ይሻላችኋል እህቶቼ። አሁን ደግሞ እንግዲህ ረመዳን መጣላችሁ ስትፈጉ ከዛ የእነሱን እንትል እያያችሁ እነሱም እኮ አሁን ሮመዳን ሲደርስ በቃ የእኛን እንትል ያውና ዛሬ እንኳን ጧት ጧት ስለሚሆን ብለው ጧት ጧት ይለቁላችኋል። እና እኔ እውነቴን ነው የምላችሁ አታልቅሱ። ዛሬም ፍቅርን የሀይሚና ብሩኬ ተለያየን ብለው ለቀውላችኋል። በሱም እንዳታለቅሱ ማለት ነው። እኔ እውነቱን ልነግራችሁ ነው። እነሱ አይለያዩም፣ አልተለያዩም፣ አይለያዩም። ይቺ ቻናላቸው ትንሽ ቀዝቀዝ ስትል እይታ ወደዛኛው ወደ ሞቅ ሲል ወደ እነሱም እንዲመጣ እንትን ይሉና ይችን ይፈሳል እንትን ይላሉ ማለት ነው። ሁሉም እየተመካከሉ ነው የሚሰሩት። ቡታጀራዎች በነገራችን ላይ እየተመካከሉ ነው የሚሰሩት። እኛ ነን እንጂ እኛ ምቀኞች አንድ እንትን እንኳን አንድ ቪዲዮ አብረን መስራት ያቃተን ነን እንጂ እነሱማ እየተመካከሩ ነው የሚሰሩትና አታልቅሱ። ይህንን ልላችሁ ነው። ዛሬም ተለያዩ ብላችሁ ስታለቅሱ ስታነቋቁጩ የምታድሩ ልጆች ታላችሁ ተጠንቀቁ ማለት ነው። አታልቅሱ። ምንም የሚያስለቅስ ነገር አይደለም ይሄ። ሁሉም እንትን ያለ ነው ማለት ነው። ሁሉም ውሸታቸው ነው። የውሸት ድራማ ነው የሚሰሩት። የውሸት እኛን የሚጫወቱብናል። እኛን በቃ እንትን እቃቃ መጫወቻ ያደረጉን። አብሶ በስደት ላይ የምንኖር እግዚአብሔርን እውነቴን ነው የምላችሁ። እንዴ እኛ በስደት ላይ የእነሱን ድራማ እያየን የእነሱን እንትን እያየን ተለያዩ ተጋቡ እያልን ምን አጨናነቀን? ምን አጨናነቃችሁ? እሺ ምን አጨናነቃችሁ? እኔ እንደሆነ የማያቸው እውነቱን ልንገራችሁ አይደለም እኔ ለፍትፈታዬ ብዬ ነው እንጂ እንዳለ ቪዲዮውን እንኳን አላይም። የሆነ ጫፍ ጫፏን ገባና አይና ሳብ ሳብ እያደረኩ ደግሞ አንቺ ብላችሁ እንዳሰድቡኝ እንዴ! ዛሬ እነሱን ቁጭ ብዬ ሙሉ የ30 ደቂቃ ቪዲዮ ላይ ነው እንዴ? እኔ የአንድ ደቂቃ ላልፈተፍት የእነሱን ሆ ጉድ እኮ ነው። እንዲያው ቁጭ ብዬ ሳይ ታየኝ። እኔ ኢትዮጵያ እንኳን ተመጣሁኝ ቁጭ ብዬ ቪዲዮ የምጨርሰው ቪዲዮ የለኝም እናቴ። ስለዚህ ራሳቸውን ጠብቆ ማለት ነው። መለያያቸውን ጫፉን ታያላችሁ። በቃ የማይደስ የማይላቸው ተሆነ ተዋቸው። ይሄ ነው እና ውድ ቤተሰቦቼ እንዳታለቅሱ ግን ጉንፋን ይዞኛል። ኧረ ኢትዮጵያ ተመጣሁ የጉንፋን ዕዳ ሁኛለሁ። ተውኝ ወጣ ታልኩኝ በቃ ጉንፋን ይዤ ነው የምመጣው። አፍንጫዬን ጠቅጠቅ አድርጎኛል። Sinus ስላለብኝ ነው ለነገሩ እላችኋለሁኝ። እኔም ጉንፋን ይዞኛል። ውድ ቤተሰቦቼ ቪዲዮዬን share like እያረጋችሁኝ አበረታቱኝ። ማለት ቻናሌ በጣም ሙቲት ብሏል። ምንም ሊነሳ አልቻለም። እንደው እኔ እንዴት እንደሚነሳ ራሱ ግራ ገብቶኛል። በጣም ነው የቀዘቀዘው። ማለት ኢትዮጵያ ውስጥ የሆነ group እንኳን እንዳትገቡ ምን እንዳትሉ መብራቱ አያስተማምንም። ለዚህ ነው